ክርስቲያን መምህራን በአብዛኛው ማለት ይቻላል ስለ ንጉሥ ቴዎድሮስ አንስተው ለሕዝቡ በተገቢው መንገድ ሲያስተምሩና ሲያስረዱ አይሰማም። ከቤተ ክርስቲያን ይልቅ ስለ ኢትዮጵያ ትንሣኤና ስለ ንጉሥ ቴዎድሮስ የሚነገረው በ social ሚዲያዎች ላይ ነው ማለት ይቻላል። በዚህ የተነሳ የሕዝቡ አስተሳሰብ በሶስት ጎራ ተከፍሏል። ሕዝቡ ስንል ያው በአብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንን ለማለት ነው። የመጀመሪያው ጎራ የኢትዮጵያ ትንሣኤና የንጉሥ ቴዎድሮስ መምጣት በቅርቡ የሚሆን ነው፣ ዓመተ ምሕረቱን ሳይቀር በመጥቀስ ከ2015 ዓመተ ምህረት በኋላ ንጉሥ ቴዎድሮስ ይመጣል፣ የኢትዮጵያ ትንሣኤም በዓለም ያበራል የሚል ነው። ሁለተኛው ጎራ ደግሞ በኢትዮጵያ ትንሣኤና በንጉሥ ቴዎድሮስ መምጣት የሚያምኑ ቢሆንም ጊዜውና ዓመተ ምሕረቱ ተጠቅሶ በዚህ ጊዜ ይሆናል በመባሉ ግን አይስማሙም። ንጉሱ የሚመጣበት ጊዜም ሩቅ ነው ባይ ናቸው። ወደ ሶስተኛው ጎራ ስንሸጋገር ደግሞ ከዚህ በኋላ ንጉስና የንግስና ስርዓት በኢትዮጵያ አይኖርም፣ የንግስና ጉዳይ ያበቃ ያከተመ ነገር ነው፣ የኢትዮጵያ ትንሣኤና ንጉስ ቴዎድሮስ የሚባል ነገር አይኖርም የሚሉ ናቸው። በመሆኑም ስለ ኢትዮጵያ ትንሣኤና ስለ ንጉስ ቴዎድሮስ መምጣት በህዝቡ ዘንድ ያለው አመለካከት የተለያየ ነው። መለያየት ብቻም ሳይሆን ስለ ኢትዮጵያ ትንሣኤ እያወሩ ህዝቡን ወደ ተሳሳተ እምነት የሚመሩ አካላት በመኖራቸው ህዝቡ ሳያውቀው ከእናት ቅድስት ቤተ ክርስቲያን ቀስ በቀስ እየተለየም ጭምር ነው። ይህ ሁሉ ነገር እየተፈጠረ ያለው የቤተ ክርስቲያን መምህራን ለጉዳዩ ትኩረት ሰጥተው ለህዝቡ ግልጽ የሆነ ትምህርት ባለማስተማራቸው የተነሳ መሆኑ እሙን ነው። ለመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ ንጉሥ ቴዎድሮስ መምጣት ምን ትላለች? ሰባኪያኑስ ለምን ይሸሹታል? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን በመግቢያችን ላይ ካነሳነው ሀሳብ ጋር የተያያዘ ጉዳይ ነው የምናነሳው። በቅድሚያ ግን እናንተ ስለ ንጉሥ ቴዎድሮስ ምን ያህል ታውቃላችሁ? መቼ ይመጣል ብላችሁስ ትጠብቁታላችሁ? ወይም ደግሞ ቀደም ሲል ከተገለጹት ከሶስቱ ጎራዎች በየትኛው ውስጥ ትገኛላችሁ? እስኪ comment ላይ ሀሳባችሁን አስፍሩልን። ወደ መርሃ ግብራችን ስናልፍ በአሁን ጊዜ ስለ ንጉሥ ቴዎድሮስ እና ስለ ኢትዮጵያ ትንሣኤ በብዛት እየተነገረ ነው የሚገኘው። ስለ ንጉሥ ቴዎድሮስ መነገር የጀመረው ግን ዛሬ አይደለም። ይልቁንም በኢትዮጵያ ስለ ንጉሥ ቴዎድሮስ መምጣት መነገር የተጀመረው በዚህ ቀን ነው ተብሎ በእርግጠኝነት መናገር ባይቻልም ከ500 ዓመታት በላይ እንዳስቆጠረ ግን እሙን ነው። ማለትም በ14ኛው መቶ ክፍለ ዘመን አካባቢ በነ አጼ ዳዊት፣ በነ አጼ ቴዎድሮስ አንደኛና በነ አጼ ዘርዓ ያዕቆብ ዘመን ስለ ታላቁ ንጉሥ መምጣት የሚተርኩ ሁለት ታላላቅ መጽሐፍት ተጻፉ። እነዚህም የታላቁ ሊቅ የአባ ጊዮርጊስ ዘጋስጫ መጽሐፈ ምስጢርና ፍካሬ ኢየሱስ የተባለው የትንቢት መጽሐፍት ናቸው። ፍካሬ ኢየሱስ ስሙን ሳይቀር ቴዎድሮስ ብሎ በመጥቀስ በኢትዮጵያ ታላቅ ንጉሥ እንደሚነሳ ይገልጻል። በመሆኑም የንጉሥ ቴዎድሮስ መምጣት ከዚያን ጊዜ ጀምሮ ነበረ ሲነገር የቆየው። እንደ ወቅቱና ጊዜው በአንዳንድ ጊዜ በስፋት ሲነገር፣ በአንዳንድ ወቅት ደግሞ ቀዝቀዝ ይላል። ኢትዮጵያ እንደ ዘመነ መሳፍንት ባለ አስጨናቂ ክስተት ውስጥ ስትገባ ስለ ንጉሥ ቴዎድሮስ መምጣት በስፋት ሲነገር ይቆይና በአንጻራዊ ሰላም ውስጥ ስትሆን ደግሞ ስለዚህ ነገር መወራቱ ቀዝቀዝ ይላል። ታዲያ አሁንም ሀገራችን ኢትዮጵያ በመከራ ውስጥ በመሆኗ ስለ ትንሣኤዋና ስለ ንጉሥ ቴዎድሮስ መምጣት በስፋት እየተነገረ ይገኛል። አሁን ጥያቄው በስፋት እየተነገረና እየተጠበቀ ያለው ተስፋ እንደ ከዚህ ቀደሙ ንጉሱ ሳይመጣ ያልፍ ይሆን ወይስ በተለያዩ ጊዜ እንደምንሰማው ንጉሱ ከ2015 ዓ.ም በኋላ ይመጣ ይሆን? እውነቱ የቱ ነው? ንጉሱ በ2015 ዓ.ም ይመጣል ብለን መጠበቅስ አለብን ወይንስ የለብንም? ኢትዮጵያ ትንሣኤ ምንጭና ባለቤት የሆነችው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ትላለች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተጠይቆ መልስ የማይገኝለት አንዳችም ነገር የለም። በቤተ ክርስቲያኗ ውስጥ እንኳንስ ስለ ኢትዮጵያ ለዓለም ጥያቄዎች ሁሉ ልብን የሚያርስ መልስ አለ። በመሆኑም ስለ ንጉሥ ቴዎድሮስ መምጣትና ስለ ኢትዮጵያ ትንሣኤ ከ500 ዓመታት በፊት በትንቢት መጽሐፍቶቿ ስትናገርና ስትመሰክር ነበረ።
ቀደም ሲል የተመለከትነው የቤተ ክርስቲያኗ ታላቅ ሊቅ የሆኑት አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር መጽሐፋቸው ላይ ኢትዮጵያ ንጉሥ ወደ ኢየሩሳሌም ቢሄድ የሮሜም ንጉሥ ወደ ቁስጥንጥንያ ይሄዳል ብሎ በመጀመር ስለ ኢትዮጵያው ንጉሥ በትንቢት ይናገራል። ፍካሬ ኢየሱስ በተባለውና በጀምስ ብሩስ ተሰርቆ ወደ እንግሊዝ የተወሰደው ታላቅ የትንቢት መጽሐፍም ፍቃዴን የፈጸሙና ያተረፍኳቸውን የሚሰበስባቸው ስሙ ቴዎድሮስ የሚባል ንጉሥ ከምስራቅ አመጣለሁ፣ ምድርን የሚባርካት ጳጳስም ይመጣል በማለት በሰፊው ይናገራል። ራእየ ሲኖዳ የተሰኘው በግዕዝ ቋንቋ ተጽፎ የሚገኝ ነገር ግን መጋቤ ሐዲስ ዶክተር ሮዳስ ታደሰ የተወሰነውን ክፍል ወደ አማርኛ በተረጎሙት መሰረት ይህ መጽሐፍም ከመጽሐፈ ምስጢርና ፍካሬ ኢየሱስ በተመሳሳይ መልኩ ስለ ንጉሥ ቴዎድሮስ መምጣት ይናገራል። ይህ ብቻ ሳይሆን ራእየ ሳቤላ፣ ገድለ ቅዱስ ፊቅጦር፣ ድርሳነ ኡራኤልና ሌሎችም በርካታ የቤተ ክርስቲያኗ መጽሐፍቶች ስለ ኢትዮጵያ ትንሣኤና ንጉሥ ቴዎድሮስ አስረግጠው ይናገራሉ። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በበቂ ሁኔታ ስለ ንጉሱ መምጣት አስረድታለች፣ ተናግራለች፣ አስተምራለችም። አሁን ይህ ታላቅ ትንቢት የሚፈጸምበትና ዓመት ወርና ዕለት ለማወቅ ያለን ጉጉት የተለያየ አመለካከትን ፈጥሯል። ለመሆኑ ግን ትንቢት ምንድን ነው? ባህሪውስ የሚለውን እዚህ ጋር በአጭሩ ብንመለከት ለተሻለ ግንዛቤ ይረዳናል። ትንቢት ወደፊት የሚሆነውን ነገር አስቀድሞ በእግዚአብሔር ፍቃድ እሱ በፈቀደላቸው ሰዎች ወይም ነቢያት አማካኝነት የሚነገር ንግርት ነው። ትንቢትን መናገር እንደ ዋዛ የማይገኝ በብዙ መንፈሳዊ ትጋት የሚደረስበት ትልቅ ጸጋ ነው። ምክንያቱም እግዚአብሔር ካልፈቀደ በቀር ወደፊት የሚሆነውን ቀርቶ ካለንበት ሰዓት ከደቂቃዎች በኋላ ስለሚፈጠረው ነገር እንኳን ማወቅ አይቻልም። እግዚአብሔር ሲፈቅድ ግን ለመረጣቸው ሰዎች ያለፈውን ያለውንና የሚመጣውን እንዲያውቁና እንዲናገሩ ጸጋውን ያድላቸዋል። ታዲያ ነቢያቱም ትንቢቱን በሚናገሩበት ጊዜ እግዚአብሔር እንደዚህ ይላል እያሉ ይገልጻሉ እንጂ እነሱ ራሳቸውን የትንቢቱ ተናጋሪ አድርገው አያቀርቡም። የዓለም መጥፊያ በሚቃረብበት በመጨረሻው ዘመን ታዲያ ትንቢት ተናጋሪ ሐሰተኛ ነቢያቶች እንደሚነሱ መጽሐፍ ቅዱስ ይናገራል። እነዚህ ሐሰተኛ ነቢያቶች ሕዝቡን ከእግዚአብሔር የሚሰርቁ ሌባዎች ናቸው። በሐሰተኛ ነቢያቶች የተነሳ ብዙዎች ይስታሉ። የሐሳዊ መሲህ መንገድ ጠራጊዎችም ናቸው። ሐሳዊ መሲህ ከሐሰተኛ ትንቢቶች ንግርት በኋላ የሚመጣ ነው። እርሱ ከመጣ በኋላ የዚህች ዓለም ፍጻሜ ይቋጫል። ይህ የሚያሳየን ትንቢት ይህችን ዓለም ምን ያህል እንደሚዘውራት ነው። እግዚአብሔር ለመረጣቸው ሰዎች ወይም ነቢያት ትንቢቱን የሚገልጽላቸው በሶስት መንገድ ነው። አንዳንድ ጊዜ በራእይ፣ አንዳንድ ጊዜ በህልም፣ አንዳንድ ጊዜ ደግሞ በመላእክት እንደሚገልጥላቸው ሊቀ ጉባኤ ጌታሁን ድምፀ ንሆተ ስብከት ዘቅዱስ ያሬድ በተሰኘው መጽሐፋቸው ላይ ይገልጻሉ። ከዚህ ጋር አያይዘውም ነቢያት ትንቢት ሲናገሩ መሰረታዊ ነገሮችን እንጂ ዝርዝር ጉዳዮችን አይናገሩም። ትንቢቱ ከመፈጸሙ በፊት እንዴት እንደሚሆን፣ መቼ እንደሚሆን አይታወቅም። የእግዚአብሔር ሰዎች ግን በማስተዋል ይጠብቁታል በማለት ትንቢት በዚህ ቀን ወይም በዚህ ጊዜ ይሆናል ተብሎ እንደማይነገር ይልቁንም የትንቢቱን መዳረሻ የሚገልጹ ምልክቶችን በማስተዋል ማወቅ እንደሚቻል ገልጸዋል። ነቢያት የእግዚአብሔር እስትንፋስ ናቸው ይባላል። የእርሱን ቃል ያስተላለፉና ይህን የሚመሰክርልን አንዳንድ ጊዜ ነቢያቱ በተለያየ ዘመን ሀገርና ሁኔታ ውስጥ ተፈጥረውና አልፈው ስለ አንድ ነገር በተመሳሳይ ሁኔታ ይናገራሉ። ለምሳሌ የንጉሥ ቴዎድሮስ መምጣትን ትንቢት የተናገሩ ነቢያቶች በተለያየና በተራራቀ ዘመን ውስጥ የነበሩ ሰዎች ናቸው። ሁሉም ግን እርስ በእርሱ የማይጣላ የታላቅ ንጉሥን በኢትዮጵያ ላይ የመንገስ ትንቢት ተናግረዋል። በነገራችን ላይ እዚህ ጋር ማንሳት የሚያስፈልገው ስለ ንጉሥ ቴዎድሮስ መምጣት በሶስቱም የትንቢት መገለጫዎች መንገድ ማለትም በህልም፣ በራእይ፣ መላእክት ለተመረጡ ሰዎች እየተናገሩ ነው የተገለጸው። ይህ የሚያሳየን የትንቢቱን እውነተኝነት ነው። የትንቢት ባህሪ ይህ ከሆነ ንጉሥ ቴዎድሮስ በዚህ ቀንና በዚህ ዓመት ይመጣል ብለን መጠበቅ እንችላለን ወይ? ቀደም ሲል እንደተመለከትነው ትንቢት በዚህ ጊዜ ይፈጸማል ተብሎ አይነገርም። ይህ አንዱ ባህሪው ነው። ይሁን እንጂ በትንቢቱ ላይ የተቀመጡ ምልክቶችን በማጥናት በማየት የትንቢትን ባህሪ በዚህ መልክ ከተመለከትን ትንቢት በዚህ ቀን፣ በዚህ ዕለት፣ በዚህ ዓመት ይፈጸማል ብሎ ለመበየን ትንሽ አስቸጋሪ ይሆናል። ይህ ማለት ግን ትንቢቱ መቼ እንደሚፈጸም አይታወቅም ብሎ በቸልታ መኖር አይደለም። አባቶቻችን ትንቢቱ የተነገረበትን ሁኔታዎችን፣ ምልክቶችን በማጥናት እርግጥ ነው ይህ ትንቢት በዚህ ጊዜ ይፈጸማል ይሉ ይሆናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የመወለዱን ትንቢት እንኳን ብንመለከት በዚህ ዕለት በዚህ ቀን ይሆናል ተብሎ ቁርጡ ቀንና ዓመት ባይነገርም በጊዜው የነበሩ የመወለዱን ምልክቱን የሚያውቁ ግን ሁልጊዜም ይጠባበቁት ነበረ። በዓለም ላይ፣ በሰማይ ላይ፣ በምድር ላይ የሚከናወነውን ሁሉ ልብ በማለት ዘመናቸውን በመዋጀት የኢየሱስ ክርስቶስን መወለድ አውቀው ኢትዮጵያ ሰብአ ሰገሎችም ሊሰግዱለት ሄደዋል። በመሆኑም አሁንም በዘመናችን ንጉሥ ቴዎድሮስ ከመምጣቱ በፊት ምን አይነት ምልክት እንደሚታይ በሁሉም የትንቢት ስለሱ በሚናገሩ የትንቢት መጻሕፍቶች ላይ በዝርዝር ተቀምጧል። በድርሳነ ኡራኤል ላይ እንደምንመለከተው መልአኩ ቅዱስ ኡራኤል ለባሮክ ሁሉንም ዘመንና የንጉሥ ቴዎድሮስን መምጫ ምልክቶቹን እሱ ከመገለጡ በፊት በኢትዮጵያ ምድር ላይ የሚታዩትን ነገሮች በሙሉ በዝርዝር አስረድቶታል። የራእየ ሳቤላን ትንቢትም በተመለከትን ጊዜ 100 ጠቢባን በአንድ ሌሊት ተመሳሳይ ህልም አይተው ያዩትም ተመሳሳይ ህልም 9 ፀሐዮች ሲሆኑ እነዚህ 9 ፀሐዮች እያንዳንዳቸው አንዳንድ ዘመንን ይወክላሉ በማለት ስታብራራላቸው ንጉሥ ቴዎድሮስ በሚመጣበት በ8ኛው ፀሐይ ጊዜ የሚፈጠረውን በኢትዮጵያ ምድርና በዓለም የሚፈጠረውን እያንዳንዱን ክስተት አስረድታቸዋለች። ይህንንና ይህንን የመሳሰለውን ከንጉሥ ቴዎድሮስ መምጣት በፊት ይሆናል፣ ይደረጋል፣ ይከሰታል የተባለውን ነገር በማየት አሁን ደግሞ ያለውን የሀገራችንን ነባራዊ ሁኔታ አብሮ በማመሳከር ንጉሱን መጠበቅ ለክፉ አይሰጥም። ይሁን እንጂ በዚህ ቀን ነው የሚመጣው ብሎ ቁርጡን ቀን መናገር አሁንም ቢሆን የትንቢት አንድ ባህሪ አይደለምና ወደ ተሳሳተ አቅጣጫ እንድንጓዝ፣ እምነታችንን እንድንጠራጠር፣ ትንቢቶችን እንዳናምን ሊያደርገን ይችላልና ከዚህ ሁሉ ብንጠበቅ መልካም ነው። የቤተ ክርስቲያን መምህራን ሰባኪዎች ደግሞ ህዝቡ ግራ እየተጋባ ይገኛልና ይህ ትንቢት ደግሞ የቤተ ክርስቲያኗ ትንቢት፣ የቤተ ክርስቲያኗ ሀብት፣ የቤተ ክርስቲያኗ መነሻም ስለሆነ በርካታ ቅዱሳት መጻሕፍት ላይ መጽሐፍ ቅዱስ ላይ ጨምሮ የተመዘገበ ሀቅ ነውና ይህንን ትንቢት አፈጻጸሙን መቼ ይሆናል የሚለውን አሁን ያለውን ነባራዊ ሁኔታ አይተው ለህዝቡ ትምህርት ቢሰጡ መልካም ነው። ህዝቡን ግራ ከመጋባትና ወደ ግራ ወደ ቀኝ ከመሄድ ህዝቡን እንዲጠብቁት ስንል በዚህ አጋጣሚ መልእክታችንን እናስተላልፋለን። ቤተ ክርስቲያን ግን ሙሉ በሆነ መልኩ ስለ ኢትዮጵያ ትንሣኤና ስለ ንጉሥ ቴዎድሮስ መምጣት ተናግራለች፣ ጽፋለች፣ ሰብካለች። አበቃን።